ሌላ 31ኛ ጥያቄ፣ ما حكم العمل بالقوانين፣ በህግ መስራት፣ በሰው ሰራሽ ህግ መስራት እንዴት ይታያል? المخالفة للإسلام፣ ከእስልምና ጋር የሚቃረኑ የሆኑ ህጎች፣ የተረቀቁ ህጎች በእነሱ መተዳደር እንዴት ይታያል ነው። ሁክሙ ምንድነው ነው። 31ኛ መልሱ ይሄ ነው። العمل بالقوانين፣ በህጎች መስራት፣ ሰው ሰራሽ በሆኑ ህጎች፣ المخالفة للإسلام፣ ከእስልምና ጋር የሚቃረኑ በሆኑ ህጎች መስራት كفر፣ ክህደት ነው። ክህደት ነው፣ ከእስልምና የሚያስወጣ ነው። ባይሆን ሰውየው إذا أجازها፣ ይበቃል ብሎ ከሰራ አንድ፣ أو اعتقد صلاحيتها፣ ወይ ለዚች ህዝብ ትጠቅማለች ወይ ለዚህ ዘመን ይጠቅማል ብሎ ካለ፣ صلاحيتها أو اعتقد፣ ወይ ካመነ صلاحيتها መበጀቷ መጥቀሟን ከተማመነበት ካመነበት ይሄ ኩፍር ነው፣ ከእስልምና የሚያስወጣ ነው። قال تعالى፣ ክብሩ የላቀው አላህ እንዲህ ይላል፣ ومن لم يحكم بما أنزل الله፣ አላህ سبحانه وتعالى ባወረደው ያልፈረደ ያልተዳደረ፣ فأولئك هم الكافرون፣ እነሱ ከሃዲያኖች ናቸው ብሏል። አላህ سبحانه وتعالى እነሱ ከሃዲያኖቹ ናቸው ብሏል። ስለዚህ በቁርአን ካልተዳደረ ሰው፣ በሐዲስ ካልተዳደረ ሰው ሰራሽ በአልማንያም ይሁን በ globalization ም ይሁን በካፒታሊዝም ርዕዮተ ዓለምም ይሁን ወይንም ደግሞ በሚመጡት አዳዲስ ህግጋቶች ከአውሮፓም ሆነ ከየትም አካል በሚጎርፉን ህጎች መተዳደር ወደ ኩፍር የሚወስድና የኩፍር አንዱ ምክንያት ነው፣ ክልክል ነው። የዲሞክራሲ መተዳደሪያም ይሁን ክልክል ነው። ይሄ ሁሉ ኩፍር ነው። በተለይ ሰውየው ይቻላል ብሎ ከሰራው ካፊር ነው የሚሆነው። አይ ይጠቅማል ለዚህ ዘመን ካለ ካፊር ነው የሚሆነው፣ ሙስሊም አይደለም። وإن تسمى بأحمد ومحمد፣ መሐመድም አህመድም ቢባልም እንኳ ካፊር ነው፣ ካፊር ነው የሚሆነው። ነገር ግን ተገድዶ በስሩ ያለ ሰው ምንም አይደለም። وقال صلى الله عليه وسلم፣ መልእክተኛው ነብዩ عليه الصلاة والسلام ይላሉ፣ وما لم تحكم أئمتهم፣ መሪዎቻቸው እስካልፈረዱ ድረስ፣ بكتاب الله፣ በአላህ سبحانه وتعالى ቁርአን መሪዎቻቸው ካልፈረዱ፣ ويتخيروا፣ አማራጭ ከወሰዱ፣ مما أنزل الله፣ አላህ سبحانه وتعالى ካወረደው ከቁርአን ይልቅ ሌላን አማራጭ ከወሰዱ እንዲሁ አይቀሩም፣ ይህን አድርገው አይቀሩም፣ إلا جعل الله بأسهم፣ አላህ ጦርነታቸውን ቢያደርገው እንጂ፣ بينهم፣ በመካከላቸው እርስ በርስ ቢተላለቁ እንጂ ይላል አላህ ይላሉ ነብዩ عليه الصلاة والسلام። وما لم تحكم أئمتهم بكتاب الله፣ ማንተኖቻቸው መሪዎቻቸው በቁርአን እስካላስተዳደሯቸው ድረስ፣ ويتخيروا ما أنزل الله፣ አላህ سبحانه وتعالى ካወረደው ውጭ ሌላ አማራጭ የሚይዙ ከሆነ አይቀርም፣ إلا جعل الله፣ አላህ ቢያደርግ እንጂ፣ بأسهم፣ ጦርነታቸውን ማለት ነው፣ እልቂታቸውን፣ بينهم፣ በመካከላቸው ቢያደርገው እንጂ። ሙስሊም እርስ በርስ ነው የሚጠዛጠዘው። ከዛም በኋላ رواه ابن ماجه وغيره፣ ሐሰን ነው ሐዲሱ ደረጃው። رواه ابن ماجه፣ ኢብኑ ማጀህም ዘግበውታል፣ وغيره ሌሎችም ዘግበዋል። ስለዚህ ሙስሊሙ ማህበረሰብ መካከል ራሱ እየተፈጠረ ያለ የእርስ በርስ ጦርነት ቁርአንና ሐዲስን ተግባራዊ ያለማድረግና የራሳቸው መተዳደሪያ አለማድረግ ነው። ቁርአንና ሐዲስን እንኳን ከሙስሊሙ ውጭ ያለው ማህበረሰብ አይደለም፣ እንኳን ተማርኩ የሚለው ዲሞክራሲን የሚያሯሩጠው ቂል አይደለም። ሌላው ሙስሊሞች የሚባሉት ራሱ ውጭ ላይ እንዲሰራ ጥረት የለም፣ ጥረት የላቸውም። እንደው ዝም ብለው ይመኛሉ እንጂ ጥረት የለም፣ መሯሯጥ የለም። በዚህ ላይ መስጂድ ላይ ብቻ እንዲሰሩበት ነው። መስጂድ ላይ እንኳን ራሱ እየሰሩበት አይደለም እኮ። ስለዚህ ቁርአን መተዳደሪያችን ነው፣ ሐዲስ መተዳደሪያችን ነው። ሌሎች ህግጋቶችን ሰው ሰራሽ ህጎችን እንቃወማለን፣ እንጠላለን። በውስጣችን እንግብግብ ብለን ነው የምንጠላቸው። ቁርአንና ሐዲስ መመሪያችን እንዲሆን ነው ጥረታችንም አስተምሮታችንም በዚህ ላይ ነው። ነገር ግን ዲሞክራሲ አማራጭ ይሆናል ብሎ ያመጣ ሀገር ሁሉ ሙስሊም ሀገር አሁን እየተጠዘጠዘ ነው፣ እየመታቸው ነው። ደህና አድርጎ እርስ በርሳቸው እየተላለቁ ነው። ለምን? ህፃናት ማለቁ፣ የሽማግሌዎች፣ የአዛውንቶች፣ የደካማ ሴቶች እንትን እነሱ ላይ ችግር መድረሱ ነው እንጂ ውስጣችንን የሚበላው እነዛ እላይ ያሉትማ ዲሞክራሲን አምጥተው የሚጠዛጠዙት በጣም ደስ ይለናል ይባባሉ። جعل الله بأسهم بينهم፣ በመካከላቸው ጦርነቱን አድርጎታል። እርስ በርሳቸው እየተላለቁ ነው። ግን ዑለማ ሲያልቅ፣ ዱዓቶች ሲያልቁ፣ ህፃናት ሲሰደድ፣ ሲራብ፣ ሲጠማ ይሄ ነው የሚያባባን፣ ይሄ ነው ውስጣችንን የሚበላው እንጂ አለበለዚያ አማራጭ ወስደው ነው እምቢ አሉ። ለምዕራባውያን ጅራት አትሆኑ ሲባሉ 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 እምቢ እያሉ ገቡበት። ይሄ አሁን መካከለኛው ምስራቅ ከአፍሪካ ይልቅ አፍሪካ ላይ አሁን ጦርነት የለም እንደዛ። መካከለኛው ምስራቅ ከጫፍ እስከ ጫፍ ብታዩት እንዳለ አረብ ሀገር ጦርነት በጦርነት ነው እንዳለ። ይሄ የቁጣ ነው ከገባቸው ማለት ነው። ብዙም ገብቶታል። ኧረ እንመለስ እያለ የሚጮህ እያለ ነው።